ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የበላይ ዘለቀ የልጅ ልጅ ፋኖ ሃይማኖት ታለማም አርበኝነት ትናንት በአያቴ የቀረ ታሪክ አይደለም አለም። የአማራ ህዝባዊ ኃይል ፋኖ የምስራቅ ጎጃም ቀጠና አስተባባሪ ሆኖ ፋኖ ሃይማኖት ታለማም ከዚህ ቀደም በምዕራባዊ የወሎ ክፍል መርከብ ተራራ ከተባለ አካባቢም ጀብድ ሰርቷል። ከአቃስታ እስከ ደሴ ፋኖ መርቶ ተዋግቷል። ፋኖ ሃይማኖት ታለማ አድማሱ በላይ ዘለቀ ይባላል። የበላይ ዘለቀ የልጅ አድማሱ ዘለቀ የልጅ ልጅ ነው። ታዲያ ከሰሞኑ ለሃይማኖት አንድ ወሬ ደርሷል። በላይ ዘለቀ አያቱ ቂልጡ ነው ወይ የሚል። ፋኖ ሃይማኖትም ከእንግዲህ እኔንም አስገድደው ስሜን የመቀየር መብት አላቸው። እኔ ግን ጎጃሚ ነኝ፣ አማራ ነኝ። በላይ ዘለቀ ላቀውም ግልጽ ነው። ጀግንነት መሻማት እንጂ ጀግናን መንጠቅ ትርጉም የለውም ሲል ምላሽ ሰጥቷል። በላይ ዘለቀ የተዋጋው ያደገው የተወለደው ጎጃም እንጂ ሌላ ቦታ አይደለም። ይህንን ታሪክ ማወናበድ የዝቅተኝነት ስሜት የተጠናወታቸው ሰዎች ባህሪ ነው ብሏል። ለእኔ የዛሬ በላይ ዘለቀ አርበኛ ዘመነ ካሴ ነው። ዛሬ ስለ አርበኛ ዘመነ ካሴ ባወራ ደስ ይለኛል። ባለፈ ታሪክ ከመነጋገር የዛሬ ነጻ አውጪ ዘመነን መከተል ያስፈልጋል ብሏል። ከሰሞኑ የአዲስ አበባ ከተማ አስተዳደር የስምንተኛ ክፍል የስነ ጥበብ ትምህርት ላይ በላይ ዘለቀ ኦሮሞ ነው ብሎ መጽሐፍ አሳትሟል። በመጽሐፉ ላይ በላይ ዘለቀ ቂልጡ ተብሎ ተጽፏል። ይህም ሰፊ የክርክር አጀንዳ ፈጥሯል። አጀንዳ መሆኑን ተከትሎ ሳተናው ሚዲያ ወደ በላይ ዘለቀ ዘመዶች ደውሏል። የበላይ ዘለቀ ሁለተኛ ልጅ ሆኖ የአድማሱ ዘለቀ የልጅ ልጅ ወደ ሆኖ ሃይማኖት ታለማ ደውለናል። ሃይማኖት ታለማ አድማሱ ዘለቀ ይባላል። የሚኖረው ምስራቅ ጎጃም ሸበል በረንታ ነው። ሃይማኖት ታለማ የአማራ ህዝባዊ ኃይል ፋኖ አባል ነው። በአርበኛ ዘመነ ካሴም የሚመራው የአማራ ህዝባዊ ኃይል ፋኖ አባል የሆነው ፋኖ ሃይማኖት በወሎ ግንባር እንደ ቅድመ አያቱ በላይ ዘለቀ ጀብድ ሰርቷል። ፋኖ ሃይማኖት በላይ ዘለቀ ኦሮሞ ነው ወይ የሚል ጥያቄ ሳተናው አቅርቦለት ኦሮሞ የሆነ ዘመድ የለኝም፣ በላይ ጎጃም አማራ እንጂ ኦሮሞ አይደለም ብሏል። በላይ ዘለቀን ዘሩና ታሪኩን ለፖለቲካ ሸቀጥ እየዋለ ነው ብሏል። ፋኖ ሃይማኖት ታለማም በቅድመ አያቱ በላይ ዘለቀ ዙሪያም የሚነሳውን ክርክር ከወቅቱ ፖለቲካም የሚነሳ እንጂ ትክክለኛ አካሄድ እንዳልሆነ ያስረግጣል። ከፋኖ ሃይማኖት በተጨማሪም የበላይ ዘለቀ ዘመድ የሆነው ፕሮፌሰር ሽብሩ ተድላም ከጉሬዛ ማርያም እስከ አዲስ አበባም በሚለው መጽሐፉ ላይ በላይ ዘለቀ ዘመዴ ነው፣ እኔም ጎጃሜ ነኝ፣ በላይም ጎጃም ነን ብሏል። ፋኖ ሃይማኖት ታለማም ይህንን ሀቅ ይመሰክራል። በነገራችን ላይ ልክ እንደ አርበኛ ዘመነ ካሴ ሁሉም ፋኖ ሃይማኖት ታለማንም መንግስት ትጥቅ ሊያስወርደው እየፈለገው እንደሆነ ነግሮናል። ቅድመ አያቱን የጃንሆይ አገዛዝ እንደሰቀለው ሁሉም ፋኖ ሃይማኖትንም ለማሰር እየተፈለገ እንደሚገኝም አጋልጧል። ለማንኛውም ሳተናው የበላይ ዘለቀ ላቀውን የልጅ ልጅ ፋኖ ሃይማኖት ታለማ አድማሱ ዘለቀ ላቀውን ዛሬ እንግዳ አድርጎታል። ትከታተሉን ዘንድ በአክብሮት እየጋበዝን በታሪክ ላይ ለሚነሳው ውዝግብም ምላሽ ይሰጣል ብለን እናስባለን። በቀጥታ ከበላይ ዘለቀም የልጅ ልጅ ከፋኖ ሃይማኖት ታለማ ጋር ያደረግነው ቆይታ እንዲህ ይቀርባል።
ከሳተናው ሚዲያ ነው የምንደውልልህ። እስኪ እንተዋወቅ። በላይ ዘለቀ ምንህ ነው?
ቅድመ አያቴ ነው።
በላይ ዘለቀ አሁን ላይ አያቱ ቂልጡ ነው እየተባለ ነው እና እስኪ አያቱ ቂልጡ ነው ወይ?
የበላይ አባት ዘለቀ ነው። ከዘለቀ ቀጥሎ ላቀው ነው።
እስኪ ስለ በላይ ዘለቀ ጀግንነት መገለጫዎቹን እስኪ ንገረኝ።
የጀግንነት መገለጫዎቹ ብዬ የማስባቸው እኔ ያው ከጫካ ላይ ተነስቶ ከተራ ህይወት ከገበሬነት ለሀገር መስዋዕትነት መክፈል፣ ሀገርን መጠበቅ፣ በዱር በበረሃ እየተንከራተቱ እየተሰቃይቶ ሀገርን መጠበቁ ነው። በእንደዚህ አይነት መልኩ ነው የሚገልጸው ጀግንነቱ።
እንደው ከዚህ ጋር በተያያዘ አንተ ፋኖ ነህ?
አዎ ፋኖ ነኝ።
በየትኛው ግንባር ተሳትፈሃል?
ግንባር በወሎ ግንባር ሂጄ ነበረ። ታች ሀይቅ ድረስ የባለፈው ውጊያ ላይ እዛ ነው ተሳትፌ የነበረው። አሁን ላይ ወደ ሀገሬ ተመልሻለሁኝ። በወሎ ግንባር ባቀስታ ነበረ የተሳተፍኩት። ሀይቅ ድረስ ታች ደሴን አልፈን ሀይቅ ድረስ ነው የተሳተፍኩት።
በላይ ዘለቀን እዚህ ነው እዚያ ነው እያሉ ለምሳሌ ሰሞኑን ኦሮሞ ነው እያሉት ነውና
ኦሮሞ ነው ምንድነው ይላሉ። ያው ፖለቲካ ላይ ነው አሁን ላይ ፖለቲካ ለፖለቲካ አገልግሎት መዋያ ነው እያደረጉት ያሉት። እኔ እስካሁን ድረስ በማውቀው ኦሮሞ ዘመድም እስካሁን የለኝም። በምን ይሁን አላውቅም ይላሉ እንጂ እኔ ኦሮሞ የሚባል ዘመድም የለኝም እስካሁን ድረስ።
እንደው በዚህ ወቅት ስለ አርበኛ ዘመነ ካሴ ምን ትላለህ?
አርበኛ ዘመነ ካሴ ጀግና ነው። ዘመነ ካሴ ለሀገሩ ነው እሱም እየተዋጋ ያለው። በነገራችን ላይ በወሎ ግንባር አብረን ነበርን ከዘሜ ጋር። 30 አይነት ወሬ እንደዚህ ውሸት ቢያሟክፉበትም እሱ እንደዚህ አይነት ሰው አይደለም። ለሀገር መስዋዕትነት ለመክፈል ወጣቱን አደራጅቶ ከማዋጋት ያለፈ ነገር ምንም ሌላ ነገር የለበትም። እሱ ጀግና ጀግና የሆነ ሰው ነው።
በአንድ ግንባር ነው የዘመታችሁት?
አዎ፣ በአንድ ግንባር ነበር፣ በወሎ ግንባር ነበር፣ አብረን ነበር።
እንደው ከዚህ ጋር በተያያዘ አሁንም አርበኛ ዘመነ ካሴ በጫካ ነው ያለውና እስኪ ለሱም መልእክት ካለ ለመንግስትም እንደው የምታስተላልፈው ካለ በዚሁ አጋጣሚ።
ዘሜ በርታ ጠንክር ነው የምለው፣ ከጎኑ ነን። በነገራችን ላይ ዘሜን ብቻ ሳይሆን እኛንም እዚህ ሲከታተሉን ነበረ። ብዙ ነገር እያደረጉ ምን በየጫካው እየገባን የሰነበት ነው።
ማን ያሳደዳችሁ እናንተን?
ያው የሚኒሻ ፖሊስ ማን እንደላከው አይታወቅም። መጥቶ ደርሶ ሊያፍንህ ይሞክራል። የተለያየ ነገር ያደርጋሉ። የኛው ሰዎች ናቸው እዚህ ያሉት የሚረብሹን። እንደመጣው እኔንም አስረውኝ ነበረ። በስንት መከራ ነው የተፈታሁት። ከዛ በኋላ ግን እኔ ልያዝላቸውም አልቻልኩም። ሁሎች ብዙ ጓደኞቻችንንም እንደመጡ ሙተዋል። እየከበቡ ምናምን ግንባር ላይ ያልሞቱ ጀግኖችን እዚህ ከተማ ላይ ገድለውብናል።
ብልጽግና ነው እንደዚህ የሚያደርገው?
አዎ አዎ፣ እሱ ነው እንደዚህ የሚያደርገው። ብዙ ነገር እያደረጉ ነው። ግን እንግዲህ እሱ መጠንከር አለበት፣ ራሱን መጠበቅ አለበት ነው የምለው። እኛም ደግሞ ከጎኑ ነን። እንግዲህ በሀገር ጉዳይ ሀገር ከሌለች መቼም ሰው መኖር አይችልም። ስለዚህ አይዞህ ጠንክር፣ በርታ ነው የምንለው። መንግስት ግን እኛም ቢተወን ከቻለ እያስተባበረ የሀገራችንን ጠላት አብረን ብንዋጋው ብናግዘው ነው ጥሩ ነው ብዬ የማስበው እንጂ እኛም ማሳደዱ ምንም ሊጠቅም አይችልም።
እሺ፣ በጣም ከልብ እናመሰግናለን ከሳተናው ሚዲያ ጋር ባደረግከው ቆይታ።
እኔም አመሰግናለሁ ወንድሜ።
ኤርትራ የጦር ኃይሏን አንቀሳቀሰች። የድሮን መተኮሻ ጣቢያዋንም በምጽዋ ወደብ አካባቢ ትናንትና ከፍታለች። ወደቡን አረብ ኤምሬት እያለማችው ሲሆን ድሮን ደግሞ ሩሲያ ስፖንሰር ሆናለች። ኤርትራ ምስራቅ አፍሪካ ላይ ገናና ሆና ሩሲያን ትስባለች በሚል አፍሪካ ተጨንቃለች። ኢሳያስ አፈወርቂም አሜሪካ ጋር እርቅ የለኝም ብሏል። ነገሩ አስቸጋሪ የሆነ ነው። ምዕራባውያን ኤርትራ ጦሯን ያጠናከረችው ለህወሓት ነው ቢሉም ኤርትራ ግን ከህወሓት ጋር የተለየ ጉዳይ የለኝም እያለች ነው። ኤርትራ ከህወሓት ጋር ውጊያ እንዳልገጠመችም ይፋ አድርጋለች። ህወሓት ግን ሽራሮን የተቆጣጠረው በጀነራል ህሉፍ ሀጎስ የሚመራ የኤርትራ ጦር ነው ብሏል። አንዳንዶች ሱዳንና ኤርትራ ጦርነት ሊገጥሙ ይችላሉ እያሉ ነው። ከሱዳን ጋር ኤርትራ የድንበር ውዝግብ አላት። ከዚያም በላይ የሱዳን ወታደራዊ መንግስት የማይታመንና ካዲ በመሆኑ ከኤርትራ በተቃራኒው ሊሰለፍ ይችላል እየተባለ ነው። ከዚህ በላይ ኤርትራ ሱዳን ህወሓትን በማሰልጠን ኤርትራን ለመውረር በማሴሯ ሱዳንና ኤርትራ እየተካረሩ ይገኛሉ። አዲስ አበባ ከተማ አስተዳደር ያወጣውን መጽሐፍ መልሶ ሰበሰበው። የግዕዝ ቁጥርን የግሪክ በላይ ዘለቀ ላቀውን የኦሮሞ ትውልድ እንዳለው የሚተርከው የተማሪዎች መማሪያ መጽሐፍ በፍጥነት እየተሰበሰበ እንደሆነም ታውቋል። አጭበርባሪው የአዲስ አበባ ትምህርት ቢሮ ትናንትና እንደዚህ የሚል መጽሐፍ አላሳተምኩም ቢልም መምህራን ግን መጽሐፉ ደርሶናል ሲሉ አረጋግጧል። ነገር ግን ዘመቻ መከፈቱን ተከትሎ ይሄ የተሳሳተ መጽሐፍ ተሰብስቦ እንዲቃጠል ተወስኗልም ተብሏል። ትውልድ ለመቅረጽ የተዘጋጀው መጽሐፍ አፍራሽ መሆኑ ብዙዎችን አሳዝኗል። ይህን ገንዘብ ጉልበት ወጥቶበት በስተት የተዘጋጀው መጽሐፍ ኢኮኖሚያዊ ኪሳራውም ከባድ ነው። መንግስት በአውሮፓ ተክጃለሁ አለም።
በአፍሪካ እደገፋለሁም ብሏል። በሚቀጥለው ጥቅምት 24 ቀን 2 ዓመት በሚደፍነው የሰሜን ኢትዮጵያ ጦርነት በቁጥር የበረከቱ የአውሮፓ ሀገራት በግልጽ ከህወሓት ጎን ቆመዋል ሲሉም የከሰሱት በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሻውል ናቸው። አምባሳደሩ ይህንን የተናገሩት ከዛ አፍሪካ ሪፖርት መጽሔት ጋር በነበራቸው ቆይታ ነው። የወቅቱ የኢትዮጵያ ወዳጅ ሀገራት እነማን ናቸው በሚል ጥያቄ የተሰነዘረላቸው አምባሳደር ሄኖክ መላው አፍሪካ ይደግፈናልም ብለዋል። በአንጻሩ በርካታ የአውሮፓ ሀገራት በግልጽ ከህወሓት ጋር መቆማቸውን የተናገሩት አምባሳደሩም ሶስት ሀገራትን ብቻም በልዩነት ጠቅሰዋል። ከነዚህ ሀገራት መካከል ጣሊያንና ስፔን በወዳጅነት ያነሱ ሲሆን ፈረንሳይ በግጭቱም ሚዛናዊ ለመሆን ሞክራለችም ብለዋል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሻውል ክስ የቀረበባቸው የአውሮፓ ሀገራት ያስጠልለው የአውሮፓ ህብረት በሰሜን ኢትዮጵያው ጦርነት በርካታ መግለጫዎችን ሲያወጣ መሰንበቱም ይታወቃል። ህብረቱ ባለፈው ዓመት አጋማሽ የሰብአዊ እርዳታ የሚያቀርቡ ድርጅቶች ያለ ገደብ ወደ ትግራይ ክልል እንዲንቀሳቀሱም እስካልፈቀደ ድረስ ለኢትዮጵያ ያጸደቀውን የበጀት ድጎማም እንደማይለቅም ሲዝት ነበር። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በተደጋጋሚ በኢትዮጵያ ጉዳይ ሲወያይ በኢትዮጵያ ዘላቂ ተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰት የፈጸሙትን ተጠያቂ በማድረግ ረገድ መሳካት ይኖርባቸዋል ባላቸው ጉዳዮች አቋሙን ሲያስተጋባም ነበር። አውሮፓ በብዛት አሜሪካን ጨምሮ ለህወሓት ዛሬም ድጋፍ እየሰጡ ይገኛሉ። ይህ በመሆኑም ጦርነቱ እንዲራዘም አድርጓል። ህወሓቶች በውስጣቸው ከፍተኛ መከፋፈል እንደተፈጠረ ተዘገበም። ህወሓቶች ከሀገር ለመውጣት እቅድ እንዳላቸው ያገኘነው መረጃ ያመለክታል። ህወሓቶች እንደራደር ያሉት በድርድር ሰበብ በጅቡቲ ወይም በናይሮቢ በኩል ለመፈርጠጥ ነው እየተባለ ነው። በጅቡቲ ወይም በናይሮቢ በኩል ለመውጣት እየተዘጋጁ ካሉ ውስጥ የተወሰኑ ጀነራሎች፣ ሲቪል አመራሮች፣ 6 ጋዜጠኞች፣ 12 የትግራይ ክልል ከሚገኙ ዩኒቨርሲቲዎች ውስጥ ከፍተኛ አመራሮች፣ 3 ቢሊዮን ዶላር የሚቆጠር ገንዘብ ያላቸው ባለሀብቶች፣ እነዚህ በእርዳታ ድርጅቶች አማካኝነት በጅቡቲ ወይም ወደ ናይሮቢ ሊያመልጡ ፍላጎት እንዳላቸው የተገኘ መረጃ ያመለክታል። በዚህም በህወሓት መካከል ያለው መጠራጠርም ጨምሯል ተብሏል። አብዛኛው የህወሓት አመራር ግን እስከ ሞት እንዋጋለን ብሏል። ወደ ውጭ ለመውጣት ያሰቡት ሊረሸኑ እንደሚችሉም እየተዘገበ ነው። ህወሓት ከኢትዮ ኤርትራ ጦርነት ማግስትም መከፋፈል ገጥሞም እነ ጀነራል ሀየሎም አርአያ እንዲገደሉ ሲሆን የእነ ስዬ አብርሃ ቡድን ተሸንፎም ከፖለቲካ ሜዳው ወጥቷል። የእነ አቶ መለስ ዜናዊ ቡድን ደግሞ አሸናፊ ሆኖም ለ27 ዓመት ሀገር መምራት ችሏል። የጉራጌ ዞን የምክር ቤት አባላት በአቋማቸው ጸኑም፣ የህዝብ እንጂ የፓርቲ ወኪል አይደለንም ብለዋል። ጉራጌ በክልልነቱ ይጸናል፣ የታሰሩት ይፈቱም የሚል አቋም በጉራጌ ምክር ቤት አባላት ተንሸራሽሯል። ጉራጌ በአቋሙ ጸንቶ ቀጥሏል። ብዙዎቹ አመራሮቹ የታሰሩበት የጉራጌ ዞን ክልል የመሆን አጀንዳውን ይጥላል ተብሎ ታስቦ ነበር፣ ግን አልሆነም። ጉራጌ በክልልነቱ ጸንቷል። በርካታ የጉራጌ የብልጽግና ደጋፊዎችም ከመደመር ወደ መቀነስ እየተሸጋገሩ ነው። ከወሎ ወደ አዲስ አበባም ዛሬ የመንገዱ ሁኔታ እንደተስተካከለ ተገለጸ። ከወሎ ወደ አዲስ አበባ ለመግባት በጸጥታ ኃይሎች መስተጓጎል ይደርስ ነበር። ዛሬ ጉዞ ተስተካክሏል። በተለይም ከትናንት ጀምሮም ነገሮች ተስተካክለው ተጓዦች መንቀሳቀስ እንደቻሉ ሳተናው አረጋግጧል። ለበርካታ ጊዜያት መስተጓጎል የገጠመው የወሎ አዲስ አበባ መስመር አሁንም ግን ዘላቂ መፍትሄ ያስፈልጋል እየተባለ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።